ሰላም ጤና ይስጥልን ተከታታዮቻችን፣ ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ የመስከረም 29 2012 ዓ.ም የዕለቱ ዋና ዋና ዜናዎች ነው። የኢፌዴሪ የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባውን በዛሬው ዕለት አካሂዷል። በዛሬው ጉባኤው ፕሬዚዳንት ሳህለወርቅ ዘውዴ መስከረም 26 ቀን 2012 ዓ.ም ለሕዝብ ተወካዮችና ለፌዴሬሽን ምክር ቤቶች የጋራ መደበኛ ስብሰባ ላይ ያደረጉትን የመክፈቻ ንግግር አስመልክቶ የቀረበን የድጋፍ ሞሽን በማድመጥ አጽድቋል። በሰው መንገድና በህገ ወጥ መንገድ ድንበር የማሻገር ወንጀልን ለመከላከልና ለመቆጣጠር የቀረበ ረቂቅ አዋጅ ላይ የመከረው ምክር ቤቱ ለዝርዝር እይታና ምርመራ ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴና ለሴቶችና ወጣቶች ማህበራዊ ጉዳይ ቋሚ ኮሚቴ በትብብር እንዲታይ ተመርቷል። ምክር ቤቱ በዛሬው ውሎ የመድን ስራ አዋጅን ለማሻሻል የቀረበውን ረቂቅ አዋጅም የተመለከተ ሲሆን ለዝርዝር እይታ ለገቢዎችና ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል። የአነስተኛ ፋይናንስ ስራ አዋጅን ለማሻሻል የፌዴራል ድጎማ በጀትና የጋራ ገቢዎች ስርዓትና ተቋማዊ አደረጃጀትን ለመወሰን የፌዴራል ማረሚያ ቤት የቀረቡ ረቂቅ አዋጆችን መርምሮ ለሚመለከታቸው ቋሚ ኮሚቴዎች መርቷል። እነዚህን ጨምሮ ምክር ቤቱ የቀረቡለትን 10 ረቂቅ አዋጆችን ለዝርዝር እይታ መርቷል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የአንድነት ፓርክን ምረቃ ለመታደም በኢትዮጵያ የተገኙትን የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አባል ሀገራት መሪዎች ተቀብሏል። የኡጋንዳ ሪፐብሊክ ፕሬዚዳንት ዮዌሪ ሙሴቬኒ፣ የኬንያ ሪፐብሊክ ፕሬዚዳንት ኡሁሩ ኬንያታ፣ የደቡብ ሱዳን ሪፐብሊክ ፕሬዚዳንት ሳልቫኪር፣ የፌዴራላዊ ሶማሊያ ሪፐብሊክ ፕሬዚዳንት ሙሐመድ አብዱላሂ መሐመድ፣ የሱዳን ሪፐብሊክ ጠቅላይ ሚኒስተር አብደላ ሐምዶክ እንዲሁም የጅቡቲ ሪፐብሊክ ልዑክ መሪ የሆኑት ክቡር ናቢል ሙሐመድ አህመድ ተገኝተዋል። መረጃው የጠቅላይ ሚኒስትር ጽህፈት ቤት ነው። የዘንድሮ ብሔራዊ ሰንደቅ ዓላማ ቀን ጥቅምት 3 ይከበራል። 12ኛው የሰንደቅ ዓላማ ቀን በዓል በሀገር አቀፍ ደረጃ ሰንደቅ ዓላማችን የብዝሃነታችን ድምር ውጤትና የአንድነታችን ምሰሶ ነው በሚል መሪ ቃል ጥቅምት 3 ቀን 2012 ዓ.ም ይከበራል። ቀኑ ሲከበር መንግስት የሚተገብራቸውን የልማትና የመልካም አስተዳደር እንቅስቃሴዎች፣ ስለ ዲሞክራሲያዊና ሰብአዊ መብቶች፣ ስለ መልካም አስተዳደር ጥያቄዎችና በፌዴራል ስርዓት ውስጥ ስለ ህዝቦች ዲሞክራሲያዊ አንድነት የጋራ መግባባት በሚፈጥር መልኩ በመወያየት እንደሚሆንም የህዝብ ተወካዮች ምክር ቤት አስታውቋል። በህገ መንግስቱም ሆነ በአዋጆች እውቅና ያገኘውን ሰንደቅ ዓላማ ማክበርና በጋራ ከፍ አድርጎ ማውለብለብ ተገቢ እንደሆነም ምክር ቤቱ አሳስቧል። መረጃው የህዝብ ተወካዮች ምክር ቤት ነው። የትራንስፖርት ሚኒስትር ወይዘሮ ዳግማዊት ከዓለም አቀፉ የሲቪል አቪዬሽን ድርጅት ዋና ጸሐፊ ዶክተር ፋንግ ሊዩ ጋር ተወያዩ። ትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ ከዓለም አቀፉ ሲቪል አቪዬሽን ድርጅት ዋና ጸሐፊ ዶክተር ፋንግ ሊዩ ጋር ተወያይተዋል። በውይይታቸውም በተለያዩ ጉዳዮች ዙሪያ የመከሩ ሲሆን ያላቸውን ትብብር ይበልጥ ማጠናከር በሚችሉባቸው ጉዳዮች ላይ መስማማታቸውም ተገልጿል። ዶክተር ፋንግ ሊዩ በአቪዬሽን ዘርፉ እስካሁን በተሰሩ ስራዎችና በመጡ ለውጦች ላይ ግንዛቤ ይዘው ይበልጥ ለማጠናከርና በጋራ ለመስራት እንዲያስችላቸው በኢትዮጵያ ጉብኝት እንዲያደርጉ በሚኒስትሯ ግብዣ ቀርቦላቸዋል። ዶክተር ፋንግ ሊዩም ከወይዘሮ ዳግማዊት የቀረበላቸውን ግብዣ መቀበላቸውን ከትራንስፖርት ሚኒስቴር ያገኘነው መረጃ ያመላክታል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። በጎንደር አካባቢ ተከስቶ የነበረው የጸጥታ ችግር የጎብኚዎች ፍሰቱ ላይ የጎላ ተጽዕኖ አለማሳደሩ ተገለጸ። ስለ ጎንደር የጸጥታ ሁኔታ በሩቁ የሚወራው የተጋነነ እንደሆነም ጎብኚዎች ተናግረዋል። ከሰሞኑ በጎንደርና አካባቢ የተወሰነ ግጭት ተፈጥሮ የነበረ መሆኑ ይታወሳል። የጎንደር ከተማ አስጎብኚዎች ማህበር አባል አቶ ተሻገር ሰርጸ ድንግል ከሰሞኑ በጎንደር ከተማ በማህበራዊ ሚዲያና በሌሎች መገናኛ ብዙኃን ከፍተኛ ግጭት እንዳለ ተደርጎ የሚወራው ወሬ በጎብኚዎች ፍሰት ላይ ጉልህ ጫና አላሳደረም ብለዋል። የጎንደር አብያተ መንግስታት ሲጎበኙ ዘጋቢያችን ደጀኔ በቀለ ያነጋገራቸው ትውልደ የመናዊ አህመድ ጋሎ ወደ ኢትዮጵያ ስመጣ በኤምባሲው በኩል ማስጠንቀቂያ ደርሶ ነበር። ይሁን እንጂ በጎንደር ከተማ በተወሰነ ደረጃ ተፈጥሮ የነበረው የጸጥታ ችግር እየተስተካከለ ነው፣ ያለምንም ችግር እየጎበኘን ነው፣ ሰውም እንግዳ አክባሪ ነው ብለዋል። የጎንደር ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ አስቻለው ወርቁ የነበረው አለመረጋጋት በቱሪዝም ፍሰቱ ላይ ተጽዕኖ የከፋ አለመሆኑና የጎብኚዎች ፍሰቱም አለመቀነሱን አረጋግጠዋል። ቅርሶች እንዳይጎዱና የአካባቢውን ሰላም በመጠበቅ ረገድ የጸጥታ አካላት ወጣቶችና ህብረተሰቡ ተገቢውን እንክብካቤ እያደረጉ መሆናቸውንም ተናግረዋል። ከሐምሌ ወር ጀምሮ 3950 የውጭ ሀገርና 32124 የሀገር ውስጥ ጎብኚዎች ጎንደር እንደጎበኙም ኃላፊው አስታውቋል። የጎንደር አብያተ መንግስታት ጥገና ጥቅምት 3 ቀን 2012 ዓ.ም ይጀምራል። ተገቢው እንክብካቤ ሳይደረግላቸው ዘመናትን ካስቆጠሩ የኢትዮጵያ ታሪካዊ መስህብ ሀብቶች መካከል ጎንደሩ የፋሲል አብያተ መንግስታት ይጠቀሳል። የዚህ ቅርስ የጥገና ሂደቱ በችግሮች የታጠረ ሆኖ መቆየቱንም ከጎንደር ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ የተገኘው መረጃ ያመላክታል። የመምሪያው ኃላፊ አቶ አስቻለው እንደተናገሩትና እኛም በቦታው ተገኝተን እንደተመለከትነው ህንፃዎች ከፍተኛ ጉዳት ደርሶባቸዋል። ጉዳት የደረሰባቸው ህንፃዎች መሰረታዊ ጥገና ሳይደረግላቸው ከነጉዳታቸው ለረጅም ዓመታት መቆየታቸው ደግሞ የችግሩን መጠን ከፍ እንዲል አድርጎታል። የፌዴራል መንግስት በከተማው የሚገኙ ቅርሶችን በመጠገን በኩል የነበረው ተሳትፎና ድጋፍ ዝቅተኛ መሆኑንም መምሪያ ኃላፊው ተናግረዋል። የቅርስ ጥናትና ጥበቃ ባለስልጣን በቅርሶቹ ላይ የደረሰውን ከፍተኛ የጉዳት መጠን በትክክል በመረዳት ተገቢውን የሙያና የገንዘብ ድጋፍ አላደረገም። በቀጣይ ፌዴራል መንግስት ተገቢውን ድጋፍ እንዲያደርግ ጥያቄ መቅረቡንም ነው አቶ አስቻለ የገለጹት። ቅርሶቹ የከፋ ችግር ሳይደርስባቸው ጥገና ለማድረግ በተያዘው ዓመትም በከፍተኛ ደረጃ የጥገና ስራ ለመስራት እቅድ ተይዞ ወደ ስራ መገባቱን የከተማ አስተዳደሩ ባህል ቱሪዝምና ስፖርት መምሪያ ኃላፊ አስታውቋል። የክልሉ መንግስትም ለጥገናው ድጋፍ መደረጉን ተናግሯል። ከጎብኚዎች ከሚገኘው ገቢ መካከል 70% የሚሆነውን ለቅርስ ጥገናው አገልግሎት እንዲውል መወሰኑን አንዱ ማሳያ መሆኑን አስታውቋል። ኃላፊው እንደተናገሩት ለጥገናው ወደ 36 ሚሊዮን ብር እንደሚመደብ የአማራ ክልል ቅርስ ጥበቃና ቱሪዝም ልማት ፈንድ ጽሕፈት ቤት ተጠይቋል። ምንም እንኳን ከዚህ ቀደም የነበረው ተሳትፎ አናሳ ቢሆንም ዘንድሮ በሚሰራው ጥገና ላይ ጥሩ ድጋፍ ይደረጋል ተብሎ እንደሚታሰብም አቶ አስቻለው አመላክተዋል። ቅርሱ በዓለም የቅርስ መዝገብ ውስጥ የተካተተ እንደመሆኑ መጠን የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ለጥገናው ድጋፍ ለማድረግ እንዲያግዘው የድርጅቱ ተወካይ በ2012 ዓ.ም ወደ ጎንደር ከተማ አቅንተው የጉዳቱን መጠን አይተው መሄዳቸውንም አስታውቋል። በቀጣይም ዩኔስኮ ለቅርስ ጥገናው ተገቢውን ድጋፍ እንዲያደርግ መጠየቅ የሚያስችል አውደ ርዕይ እንደሚዘጋጅ ነው የመምሪያ ኃላፊው የገለጹት። የጎንደር ከተማ አስተዳደር ጥገናው በፍጥነት እንዲሰራ እየሰራ ይገኛል። ጉዳት የደረሰበትን የቅርስ ክፍል እየተከታተሉ የጥገና ስራውን የሚያከናውኑ 3 መሐንዲሶችን መዘጋጀታቸውን አስታውቋል። ከዚህ በፊት ለነበረው የኖራ አቅርቦት ችግርም መፍትሄ መገኘቱንና 3 ቢያጆ ኖራ መቅረቡን ነው የገለጹት መምሪያ ኃላፊው። ከፊታችን ሰኞ ጥቅምት 3 2012 ዓ.ም ጀምሮ መደበኛ የጥገና ስራው ተግባራዊ መሆን ይጀምራል። ደጀኔ በቀለ እንደዘገበው በባህር ዳር የሚገኙ 695 ሴተኛ አዳሪዎችን ለማቋቋም እየተሰራ ነው። ኢየሩሳሌም የህጻናትና ማህበረሰብ ልማት ድርጅት ከስዊድን መንግስት ባገኘው የገንዘብ ድጋፍ በባህር ዳር ከተማ የሚኖሩ 695 ሴተኛ አዳሪዎችን በዘላቂነት ሊያቋቁም ነው። ኢየሩሳሌም የህጻናትና ማህበረሰብ ልማት ድርጅት የቦርድ ሰብሳቢ ወይዘሮ መዓዛ ቅጣው በመርሃ ግብሩ የማስታወቂያ መድረክ ላይ እንዳስታወቁት ኢየሩሳሌም የህጻናትና ማህበረሰብ ልማት ድርጅት ከሰራተኛና ማህበራዊ ጉዳይ ቢሮ፣ ከሴቶች ህጻናትና ወጣቶች ጉዳይና ከቴክኒክና ሙያ ኢንተርፕራይዞች ልማት ቢሮ ጋር በመተባበር ወደ ስራ ለመግባት መዘጋጀቱን አስረድተዋል። ፕሮጀክቱ 695 ሴተኛ አዳሪዎችን ለ5 ወር በራሱ ማዕከል በአዳሪነት ተቀብሎ በፍላጎታቸው ካሰለጠናቸውና ሙሉ የስነ ልቦና ታድሶ ከሰጣቸው በኋላ 62 በቡድን ተደራጅተው ወደ ተለያዩ ገቢ ማስገኛ ስራዎች ይሰማራሉ። 124 አባላት በግላቸው ሱቅና የተለያዩ ገቢ ማስገኛ ስራዎች፣ 439 ሴተኛ አዳሪዎች ደግሞ በተለያዩ የመንግስትና የግል ድርጅቶች ላይ እንዲቀጠሩ ለማድረግ እንደሚሰራ ተገልጿል። የስዊድን ኤምባሲም ለስራው ማስፈጸሚያ 59 ሚሊዮን 125 ሺህ ብር እንደመደበ በመድረኩ የተገኙት የኤምባሲው ተወካይ አስረድተዋል። መረጃው የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ነው። የኢትዮጵያ የህጻናት የልብ ህሙማን መርጃ ማዕከል አዲስ የሞባይል ስልክ መተግበሪያ ይፋ አደረገ። የኢትዮጵያ የህጻናት የልብ ህሙማን መርጃ ማዕከል ከኢትዮ ቴሌኮም ጋር በመተባበር ለልቤ ይሁን በሚል ስያሜ ይፋ ያደረጉት አዲስ መተግበሪያ የልብ ህሙማን ህጻናትን ለመርዳት የሚውል ነው ተብሏል። በማዕከሉ የሕክምና አገልግሎት ለማግኘት በአሁኑ ጊዜ ከ8,000 በላይ ህሙማን ወረፋ እየተጠባበቁ ቢሆንም ማዕከሉ ባለበት የኢኮኖሚ ውስንነት በዓመት 500 ህሙማንን ብቻ እያከመ ይገኛል። የህጻናት የልብ ሕክምና ሐኪም ዶክተር ሺብቆም ታምራት እንደሚሉት የሕክምና አገልግሎቱን ሽፋን ለማሳደግና የልብ ማዕከሉን ቀጣይነት ለማረጋገጥ የስልክ መተግበሪያው ተግባራዊ ተደርጓል። ለልቤ ይሁን የሚለውን የስልክ አገልግሎት በነጻ በመጠቀም ህብረተሰቡ የልብ ማዕከሉን ማገዝ እንደሚችልም ዶክተር ሺቢቆም አስታውቀዋል። ቴክኖሎጂ የመንግስትና የእምነት እንዲሁም የተለያዩ ተቋማት ሰራተኞች እንዲጠቀሙት ለማድረግ የታሰበ ሲሆን የልብ ሕክምና ማዕከሉ አቅም ከተጠናከረ ወደፊት በዓመት ለ1500 ህሙማን ሕክምናውን ማድረስ እንደሚችልም ተጠቁሟል። አዲሱ መተግበሪያ በሚቀጥለው ሳምንት በይፋ አገልግሎቱ እንደሚጀምርም ነው የተገለጸው። ከዚህ ቀደም በማዕከሉ ሕክምናውን ያገኙ ቤተሰቦችም አፕሊኬሽኑ ወይም መተግበሪያውን ህብረተሰቡ እንዲጠቀም ጥሪ አቅርበዋል ሲል የዘገበው የኢትዮጵያ ብሮድካስቲንግ ኮርፖሬት ነው። አሁን ደግሞ ወደ ውጭ ዘገባ እናልፋለን። ከግማሽ በላይ የሚሆኑት የአሜሪካ መራጮች ፕሬዚዳንት ዶናልድ ትራምፕ ከስልጣን እንዲባረሩ ይፈልጋሉ ተባለ። ፕሬዚዳንት ትራምፕ ከዩክሬን ፕሬዚዳንት ጋር አድርገውታል በተባለ የስልክ ጥሪ ላይ አቤቱታ ካቀረበ በኋላ ፕሬዚዳንቱ ከስልጣን እንዲታገዱ እንቅስቃሴ መጀመራቸው ይታወቃል። በፎክስ ኒውስ የህዝብ አስተያየት ከተመዘገቡ መራጮች ውስጥ 51% የሚሆኑት ትራምፕ ከስልጣን ታግደው ከቢሮቸው እንዲባረሩ ሲፈልጉ፣ 4% ደግሞ ፕሬዚዳንቱ እንዲታገዱ ቢፈልጉም ከስልጣን እንዲወገዱ አይፈልጉም። 40% የሚሆኑት መልስ ሰጪዎች ደግሞ ፕሬዚዳንቱ መጠየቃቸው ሙሉ በሙሉ ተቃውሞታል። የተሰበሰበው የህዝብ አስተያየት ሐምሌ ወር ላይ ከተሰጠው ድምጽ ጋር ሲነጻጸር ፕሬዚዳንቱን ከስልጣን የማውረድ ሂደቱን የሚደግፉ መጨመራቸው ተነግሯል። ሲኤንኤን የመረጃ ምንጫችን ነው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ የዕለቱ ዋና ዋና ዜናዎች ይህን ይመስሉ ነበር። ጤና ይስጥልን።